ንስሐሰ ይእቲ አንቀጸ ምሕረት ዘርኅው እለ የኀሥሥዋ። ንስሐ ለሚሿት ሰዎች የተከፈተች የይቅርታ በር ነች። የተከበሩ አባት ክቡር ሊቀ ካህናት፣ የተወደዳችሁ አበው ካህናት፣ ወንድሞች ዲያቆናት፣ በዚህ ሰዓት በዚህ ቅዱስ ቦታ የተገኛችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች በእግዚአብሔር ስም እንደምን አረፈዳችሁ? እግዚአብሔር አምላክ በሰላም በሕይወት በጸጋ በበረከት እየጎበኘ በሰላም በሕይወት ጠብቆ ለዚህ ዕለት ለዚህ ሰዓት ስላደረሰን ክብርና ምስጋና ለእሱ ይሁን። የቤተ ክርስቲያናችን አባት ማር ይስሐቅ የተባለው ታላቁ ሰው ንስሐሰ ይእቲ አንቀጸ ምሕረት ዘርኅው ለእለ የኀሥሥዋ፣ ንስሐ ለሚሿት ሁሉ የተከፈተች የይቅርታ በር ነች ብሎ ስለ ንስሐ ሰፋ ባለ ሁኔታ ተናግሯል። በዚህ ሰዓት የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ሥጋውና ክቡር ደሙ ተዘጋጅቶ ለእኛ ለምእመናን እየታደለ ነው እና እመቦ ዘኢኮነ ንጹሐ ይትገሐሥ፣ ንጹሕ ያልሆነ ንስሐ ያልገባ የተዳደፈ ሰው ካለ ሥጋውን ደሙን ከመቀበል ይቆይ ይላል። ይቆይ ማለት በዚያው ይቅር ማለት አይደለም። መጀመሪያ ይዘጋጅ ነው። ይሄ ለሁላችን የተሰጠ የእግዚአብሔር አምላካዊ የነፃ ስጦታና የሕይወት ምግብ ነው። ሰው በሕይወት የሚኖር እንደመሆኑ የሕይወት ምግብ ያስፈልገዋል። ስለዚህ ይህንን የሕይወት ምግብ ለመመገብ ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ ደሙን ሲያፈስ ሥጋውን ሲቆርስ በመስቀሉ ኃጢአታችንን አስወግዶ የጠብ ግድግዳ ተገድግዶ እንዲሁ ተጋርዶ የነበረውን እሱን ሁሉ አፍርሶ እያንዳንዳችንን በመስቀሉ አንድ ቤተሰብ የእሱ ልጆች እንድንሆን ይህንን ታላቅ ዕድል ሰጥቶናል። ከዚህ ጊዜ ጀምሮ የሰው ልጅ ቅዱስ ነው፣ ንጹሕ ነው። ግን በዚህ በሥጋ በደም የምንመላለስ ስለሆነ ያለንበት ዓለሙም ይህንን መሰረት ያደረገ ሥጋዊ ደማዊ ስሜት የሚሰለጥንበት ስለሆነ ምናልባት ሰዎች ነንና የነበርንበትን ደረጃ ለቀን ሰውነታችንን ሕይወታችንን በኃጢአት አሳልፈን ሊሆን ይችላል። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ደካማችንን ድካማችንን ስለሚያውቅ፣ ፍጥረታችን ደካማ መሆኑን ስለሚያውቅ አንድ ጊዜ ብቻ በመስቀል ተሰቅዬ ደሜን አፍስሼ ሥጋዬን ቆርሼ አድኛችኋለሁ። ከዚህ በኋላ ብትሰነካከሉ ኃጢአት ብትሰሩ የራሳችሁ ጉዳይ አላለም። ምናልባት ኃጢአት የሚሰራ ሰው ደግሞ ካለ እግዚአብሔር ሌላ አማራጭ ሰጠ። ወገኖች፣ መቼም አባት ስለሆነ አባት ለልጆቹ ይገደዋል። እያንዳንዳችሁ ወልዳችሁ የምታሳድጉ ናችሁ። ልጆቻችሁ ምን አይነት ባህሪ እንዳላቸው፣ ምን አይነት ፍላጎት እንዳላቸው ምክራችሁን፣ ፍላጎታችሁን ምን ያህል እንደሚከተሉ ይህን ሁሉ ታጠናላችሁ።
በትምህርታቸውም በኩል ብዙ ጥናት ታደርጋላችሁ። በሚመገቡት፣ በሚለብሱት፣ ደስ የሚያሰኛቸው ነገር ደስ ብሏቸው ሊያጠኑት የሚፈልጉትን ሁሉ እናንተ ወላጆች በደንብ ነው የምትከታተሉት። ስለዚህ ዝንባሌያቸው ያለበትን ወይም ወደ ዝንባሌያቸው ሂደው ያንን የፈለጉትን አጥንተው ትልቅ ሰዎች እንዲሆኑ ትደግፏቸዋላችሁ። እንደገና ደግሞ ምክራችሁን ባይቀበሉ፣ በሰጣችኋቸው ሕግና ስርዓት ባይመሩ እንኳ ዕለቱን እናጥፋቸው አትሏቸው። ከዚያ የሚወጡበትን በቀላሉ ቀስ አድርጋችሁ መክራችሁ ዘክራችሁ ከመጥፎ አመል ርቀው መልካሙን መንገድ እንዲከተሉ ብዙ ጥረት ታደርጋላችሁ። ይሄ እንግዲህ የወላጅነት ዓላማ ነው፣ ኃላፊነት ነው። እግዚአብሔርም እኛ እንደ ልጆቹ ስለሆነ ብዙ አማራጮችን አስቀምጦልናል ወገኖች። በዚህ አማራጭ ግን መጠቀም የኔና የእናንተ ጉዳይ ነው። አቅረብኩ ለከ እሳተ ወማይ፣ እሳትም ውሃም አቅርቤልሃለሁ፣ ደይ እዴከ ኀበ ዘፈቀድከ፣ ነገር ግን ወደምትፈልገው እጅህን ላክ ነው። በዚህ ምድር ላይ ክፉም ነገር አለ፣ መልካምም ነገር አለ። እንደገና ደግሞ ክፉ ነገር የተለያየ ስልቱ ብዙ ቢሆንም ወደ መልካም ነገር ደግሞ ወደ መልካሙ የምናመራበት ደግሞ በሩ ብዙ ነው ወገኖች። ስለዚህ አሁን ንስሐ ማለት የምህረት በር፣ ይቅርታ የምናገኝበት፣ ወደ እግዚአብሔር አጥፍተን እንደጠፋን እንደኮበለን እንዳንቀር በዚያ በይቅርታ በር ገብተን አምላካችን የምናገኝበት ታላቅ በር ነው። ስለዚህ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ እድሜያችን ስንት ጊዜ እንደሚቆይ አይታወቅም። ይሄ በወሰን እንዲሁ በክልል የተሰጠ ነገር እድሜ እያንዳንዱ ሰው ምን ያህል ዘመን እንደሚኖርም አያውቅም። እግዚአብሔር ግን እኛ እንድናውቅ የፈለገው ዛሬን ብቻ እየኖርነ ሕይወታችንን እንድንመረምር ነው። በኃጢአት ነው በጽድቅ ያለሁት፣ ምንድን ነው የሰራሁት ዛሬ ብለን ቀን የሰራነውን ሌሊት እያሰብነ በጠዋት መጥተን ንስሐ እንድንገባ፣ ሌሊት የሰራነውን ደግሞ ቀን ንስሐ እንድንገባ፣ በአጠቃላይ ሕይወታችን በንስሐ እንዲታጠር እንዲታጀብ ነው እግዚአብሔር የፈቀደው። ስለዚህ ስጋውን ደሙን ለመቀበል የሕይወት እንጀራ፣ እኔ የሕይወት እንጀራ ነኝ ብሏልና ይሄ የሕይወት ምግብ ነው። ግን ወደዚህ ለመምጣት አንዳንድ ጊዜ ይሄ ስጋ ደካማ ስለሆነ የተሰናከልን ሰዎች ካለነ ቶሎ ንስሐ ገብተን ይህንን ቅዱስ ማዕድ እንመገብ። አዎ፣ በዚህ ሰዓት ይሄ ነው የሚታወጅልን ያለ። ሰው መቼም ራሱን ጠብቆ እንደመኖር ያለ ትልቅ ነገር የለም። ግን ስንቶቻችን ነን ከዚህ ራሳችን ንጹሕ አድርገን? መቼም ኃጢአት በብዙ መንገድ በአንደበታችን የምንሰራው ኃጢአት አለ፣ በሀሳባችን የምንሰራው ኃጢአት አለ። በብዙ አይነት መንገድ ይህ ስጋዊ ደማዊ ሕይወታችን በጣም አስቸጋሪና ፈታኝ ሕይወት ነው። ሆኖም ግን በንስሐ ቄሱ እግዚአብሔር ይፍታ ሲል ያ ሁሉ ንጹሕ ይሆናል ወገኖች። ቀላል ነገር ቀላል ነገር እና ይሄ እድል ሊያመልጠን አይገባም። ስጋውን ደሙን መቀበል የግዴታ የክርስትና ማንነታችን ምልክት ነው። ክርስቲያን የሆነ ሁሉ ይጠመቃል፣ ስጋውን ደሙን ይቀበላል። ይሄ ያለ ነገር ነው። ይሄ ስጋው ደሙ አንድ ጊዜ ከተቀበሉት በኃጢአት ካላሳደፉት ለዘላለም ክብር ሲያሰጥ ይኖራል እንጂ ሌላ አያስፈልግም ብለው ቅዱሳን አባቶች ይናገራሉ። ግን ስንቶቻችን ነን መጀመሪያ የተሰጠንን ያንን ጸጋ ጠብቀን የምንኖር?
እና ስለዚህ እኔ ከኃጢአት ንጹሕ ነኝ የሚል ሰው ቢኖር ደግሞ እሱ ሐሰተኛ ነው ብሏል። ይህ የምንኖርበት ዓለም የትግል ዓለም፣ ትግል እየታገልን ነው እያለ ያለ የተጋድሎ ዓለም ነው። ግብ ግብ ገጥመን ኃጢአት እንዲሁ ይዛችሁ ይዛችሁ ስትለን እኛ ደግሞ እናመልጥ እናመልጥ ስንል ይሄ የግብ ግብ የትግል ዓለም ነው። ትግሉ ምንድን ነው? በንስሐ ነው። በንስሐ ቶሎ ንስሐ መግባት፣ ቶሎ ወደ ጸሎት፣ ቶሎ ወደ ቅዱስ ቁርባን፣ እንደዚህ ስናደርግ እግዚአብሔር አምላክ ይረዳናል፣ ኃይል ይሰጠናል። የቅዱሳን የአባቶቻችን ጸሎት የነሱ ምልጃ የሚረዳን እኛ እንዲያው ያለንን ያህል እግዚአብሔር ያዘዘንን ያህል ስንዘጋጅ። ስለዚህ በእውነቱ የንስሐ ነገር የዋል ይደር የማይባል ሁልጊዜ በየጊዜው በየሰዓቱ ልንፈጽመው ልናከናውነው የሚገባ ታላቅ የእግዚአብሔር የምሕረት ስጦታ ነው ወገኖች። የአባትነቱ እና የአባት ዝቅ ብሎ ምን አለ? እመንገለ ዛቲ አንቀጽ ንበውእ ኀበ ምሕረት አምላካዊት። ምናልባት በድለን ከሆነ ወደ ቀደመ ወደ ልጅነት ደረጃችን ለመድረስ በዚህ በር እንግባ። በንስሐ የገባን እንደሆነ የፈጣሪያችንን ምሕረቱን፣ የፈጣሪያችን ጸጋውን፣ የፈጣሪያችንን አምላካዊ ቸርነቱን እናገኛለን። ብርሃን ለብሰን ብርሃን ተጎናጽፈን በቀኙ ለመቆም እንበቃለን። ስለዚህ ለንስሐ ጊዜ አንስጥ። ንስሐን ሁል ጊዜ ተከፍታ ያለች በር ስለሆነች እንዲሁ ዘበኛም የላትም ወገኖች። ለንስሐ በር ዘበኛ የለውም። የለም፣ ንስሐ መግባት የለብህም ብሎ የሚከለክል አካል የለም ከዲያብሎስ በስተቀር። ዲያብሎስም ይህንን ማድረግ አይችልም። አንድ ሰው ንስሐ ገባለሁ ሲል ወዲያውኑ ሰይጣን ያፍራል። ክፉ መንፈስ በቃ ይኮማተራል። አይ ወይኔ ያመለጡኝ ይላል። ስለዚህ ይህ የተከፈተውን በር እያንዳንዳችን ያለ ዘበኛ እየገባን በንስሐ በኩል ፈጣሪያችንን ማግኘት አለብን ወገኖች። የመጀመሪያ የተሰጠንን ጸጋ የተከፈለልን መለኮታዊ ቸርነት ያንን ሁሉ ማግኘት አለብን እና የወደቀ ሰው ቢኖር ይነሳል። የተፍገመገመ ሰው ቢኖር ቶሎ ብሎ ለመነሳት እጁን ይዘርጋል። እጅ መዘርጋት ማለት ንስሐ መግባት። ስለዚህ በዚህ በኩል ወደ ቀደመ ክብራችን እንመለሳለንና ንስሐ በእንደ ቀላል ነገር አትመልከቱ ሲል ይህ ታላቅ አባት አንቀጽ 26 በምዕራፍ 1 ላይ ታገኙታላችሁ። ማር ይስሐቅ የሚባል በጣም ልዩ በእውነቱ በጣም በጣም የተለየ ቅዱስ አባት ነው እና ስለ ሰዎች እንደው ስለ ክርስቲያናዊ ሕይወት በሰፊው የጻፈ ነው። ነገሩ ያው አንቀጸ መነኮሳት ነው የሚባለው። ሆኖም ግን በአጠቃላይ ለክርስቲያኖች በሙሉ መመሪያ የሚሰጥ መጽሐፍ ነው እና ስለዚህ ይህ አባት ስለ ንስሐ መቼም በጣም በሰፊው ነው የጻፈው እና ንስሐሰ ተውህበት ለሰብእ ጸጋ እምድኅረ ጸጋ። ንስሐ መጀመሪያ እግዚአብሔር አብ ልጁን ኢየሱስ ክርስቶስን ለእኛ የነጻ ስጦታ አድርጎ ሰጠ ስለወደደ። እንደገና ደግሞ ኢየሱስ ክርስቶስ እንዲህ አድርጎ ሥጋ ለብሶ በአጭር ቁመት በጠባብ ደረት ተመላልሶ እኛ ልናደርገው የሚገባንን አሳይቶ ለአርአያ ለምሳሌ የሚሆኑትን የጾምን፣ የጸሎትን፣ የስግደትን እነዚህን ሁሉ እንዴት አድርገን ወደ እግዚአብሔር መጸለይ እጃችን መዘርጋት እንዳለብን ካስተማረን በኋላ እንደገና ደሙን አፈሰሰልን፣ ሥጋውን ቆረሰልን። ይሄ የመጨረሻ የኃጢአታችን መደምሰሻ ነበር። ከዚያ በኋላ ግን እንደገና ደግሞ ንስሐን ሰጠ ይላል። ንስሐ በጸጋ ላይ እንደገና ሌላ ጸጋ ሆና የተሰጠች። ጸጋ ማለት የነፃ ስጦታ ማለት ነው። ያልተደከመበት ማለት ነው። ንስሐን እግዚአብሔር የሰጠን በነፃ በአባትነቱ በቸርነቱ ነው። በቃ እንደዚህ ሆናችሁ እኔ እንዲሁ አድኛችኋለሁ። ደግሞ ምናልባት እኛ ብንሰነካከል እንኳ እንደተሰነካከል እንዳንቀር እሱ ማንነታችንን ያውቃልና ድካማችንን ያውቃልና እንደገና በንስሐ ተነሱ ለማለት ንስሐ የምትባል ልዩ የሆነች በር አዘጋጀልን። በእውነት ለአምላካችን ለእግዚአብሔር ክብር ምስጋና ይድረሰው። ስለዚህ አባቶች፣ እናቶች፣ ወንድሞች፣ እህቶች በንስሐ እንዲሁ ጊዜ እንደው ማሳለፍ ወይም ደግሞ ንስሐ ሳንገባ እንዲሁ ጊዜያችንን በከንቱ ማሳለፍ የለብንም። ምክንያቱም የተሰጠን ጸጋ ስለሆነ፣ የተሰጠን የነፃ ስጦታ ስለሆነ። እንደገና ደግሞ ይህ አባት ምን አለ? ንስሐሰ ይእቲ ሐመር ይላል። ንስሐ ማለት በውቅያኖስ መካከል ያለች መርከብ ማለት ናት ይላል። መርከብ እንግዲህ ከውቅያኖስ ውስጥ በጣም አስቸጋሪ ከሆነ እንትን ውስጥ ነው ያለችው። ሆኖም ግን የሚገርማችሁ ነገር መርከቧ በውስጧ ማን አላት? ቀዛፊ አላት። ቀዛፊ አላት። እና የዚች የንስሐ መርከብ ናት። ቀዛፊዋ ደግሞ ፈሪሃ እግዚአብሔር ነው ይላል። ፈሪሃ እግዚአብሔር፣ እግዚአብሔርን የሚፈራ ሰው ወዲያውኑ ኃጢአት ሲሰራ ወዲያው ቶሎ ብሎ ወደ ንስሐ ነው የሚመጣው። ንስሐ ያለ ፈሪሃ እግዚአብሔር በምንም ታምር ሊከናወን አይችልም። ስለዚህ ፈሪሃ እግዚአብሔርን ምርኩዝ አድርገን፣ ፈሪሃ እግዚአብሔርን መፍራት ማለት በቃ እንዲያው እንዴት አድርጌ ነው ይህን ሁሉ ውለታ የዋለልኝን አምላክ ፊቱን ማየት የምችለው እንዴት አድርጌ ነው ብለን በፍቅሩ በአባትነቱ። እንደው አንዳንድ ልጅ አሁን አባዬ ይገለኛል፣ አባዬ ይቆጣኛል፣ እናቴ ትቆጣለች፣ እንዴት አድርጌ የእሱን ፊት እባካችሁ አስታርቁኝ ይላል እኮ አንዳንድ ልበኛ ልጅ። እንደ ጠፋው እንደ ኮበለልኩ ልቅር አይልም። ስለዚህ ፈሪሃ እግዚአብሔር ያለው፣ የእግዚአብሔር ፍቅር በልቡ ያለው ሰው ኃጢአት ሲሰራ ያውቃል። ያወቀውን ኃጢአት ደግሞ ቶሎ ብሎ በንስሐ ለማስወገድ ራሱን በእግዚአብሔር ጥላ ስር ይወድቃል፣ ይነሳል። ተመልከቱ። ማረኝ ጌታዬ፣ ፈጣሪ ይቅር በለኝ ይላል። ተመልከቱ። እና እድሜያችን በሙሉ በንስሐ እንድንኖር፣ ንስሐን ሁልጊዜ እንደው የዕለት ከዕለት ሳሙናችን አድርገን እንድንይዝ እነሆ ቅዱሳት መጻሕፍት ያዛሉ አባቶቻችን። እና በዚህ በንስሐ አሁን የያዝነው የንስሐ ጊዜ ነው። የጾም ጊዜ ማለት የንስሐ ጊዜ ማለት ነው። አዲያ ስንጾም ምጽዋት መመጽወት አለብን። ስንጾም ይቅርታ ለሌሎች ማድረግ አለብን። ስንጾም ትሕትናን በተላበሰ ሕይወት፣ የኔማ ጾም ጸሎት የምን ቁም ነገር አለው? ወንድሞቼ እህቶቼ ይበልጡኛል እያልን ትሕትናን ራሳችን እንደኔ የሚጾም ማን አለ? እንደኔ ተሃራሚ ማን ነው? እኔ ብቻ ነኝ እንጂ የሚል ነገር ካለ ያ የዲያብሎስ መንገድ። ጌታ ያዘዝኳችሁን ሁሉ እያደረጋችሁ እኛ ስራ ፈቶች ነን በሉ ነው ያለ ጌታ። ተመልከቱ፣ ትሕትናን ሲያስተምረን ጌታም ራሱ ወደ እኔ ኑ እኔ ትሑት ነኝ ብሏል። ወገኖች፣ እኔ ትሑት ነኝ፣ እውነቱን ነው። ልዑል ባህሪውን ዝቅ ዝቅ አድርጎ በአጭር ቁመት በጠባብ ደረት መወሰን እኮ ይሄ ትልቅ ትሕትና ነው። ኦ ትሕትና ዘመጠነ ዝ ትሕትና ብሎ ዮሐንስ አፈወርቅ አድንቋል። እና አባቶች፣ እናቶች፣ ወንድሞች፣ እህቶች በንስሐ ጊዜ ጾም ያስፈልጋል። በንስሐ ጊዜ ጸሎት ያስፈልጋል። በንስሐ ጊዜ ምጽዋት ያስፈልጋል። በንስሐ ጊዜ ደግሞ ትሕትና ያስፈልጋል።
በንስሐ ጊዜ ይቅርታ ያስፈልጋል። ለወገኖቻችን ይቅርታ ሳናደርግ ንስሐ እገባለሁ ብል እግዚአብሔር ያንን ንስሐችን አይቀበልም። እንደውም ጸሎታችን እኛ የበደሉንን ይቅር እንል ዘንድ አንተም ይቅር በለን አይደለም የምንለው? ወይም ደግሞ እኛም የበደሉንን ይቅር እንደምንል አንተም ይቅር በለን እባክህ እያልን ነው የምንጸልየው። ስለዚህ አባቶች፣ እናቶች፣ እነዚህን ነገሮች መሰረት አድርገን ሕይወታችን በንስሐ ታጅቦ እንዲኖር ያስፈልጋል። እግዚአብሔር ለዚህ ይርዳን። አምላካዊ ይጠብቃችሁ።
አንተ እኩት ወስቡሕ ወለከ ስብሐት ለዓለመ ዓለም። እስመ ኃያል።
ንሴብሖ ወለከ ስብሐት። ነአኵቶ ለእግዚአብሔር ቅድሳቶ ነሢአነ ከመ ለሕይወተ ነፍስ ይኩነነ ፈውሰ ዘተመጦነ ንስእል ወንትመሐፀን እንዘ ንሴብሖ ለእግዚአብሔር አምላክነ።
ለስሙ ቅዱስ ለዓለም ወለዓለመ ዓለም።
ዘበሰማያት ኢታብአነ እግዚኦ ውስተ መንሱት። እምሥጋሁ ቅዱስ ወእምደሙ ክቡር ለክርስቶስ።
ይነግር አፉየ ወኵሉ ዘሥጋ ይባርክ ለስሙ ቅዱስ ለዓለም ወለዓለመ
ዘበሰማያት ወናእኵቶ ይደልወነ ከመ ንሳተፍ ምስጢረ ክብርተ ወቅድስተ።
ስብሐተ እግዚአብሔር ይነግር አፉየ ወኵሉ ዘሥጋ ይባርክ ለስሙ ቅዱስ ለዓለም ወለዓለመ ዓለም።
አቡነ ዘበሰማያት ኢታብአነ እግዚኦ ውስተ መንሱት።
ወዳፌ ነፍስ ለጻድቃን መርህ ለቅዱሳን ምክር። ነፍሳችንን የምታሻግር ለጻድቃን መሪ ለቅዱሳን መመኪያ አቤቱ የእውቀት ዓይኖችንን ስጠን፣ ዘወትር አንተን ያዩ ዘንድ፣ ጆሮቻችንም ያንተን ብቻ ቃል ይሰሙ ዘንድ፣ ሰውነታችን ከጸጋ ከጠገበች ዘንድ ንጹሕ ልቡናን ፍጠርልን። ቸር ሰው ወዳጅ የምትሆን አቤቱ ገናንነትህን ዘወትር እናውቅ ዘንድ አምላካችን ሆይ ሰውነታችንን ውደዳት፣ የማይዘነብል ንጹሕ ሕሊናንም ስጠን። የአንተን ሥጋና የአንተን ደም የተቀበልን እኛ ባሮችህ ውጣልን። አብ ወልድ መንፈስ ቅዱስ የአንተ መንግሥት አቤቱ ክቡር ምስጉን ነውና። ይእዜኒ ወዘልፈኒ ወለዓለመ ዓለም።
ቡሩክ አምላክ ነው። በአሚነ ሥላሴ አጽንተህ ጠብቀን። አሜን ያላሉትን ወደ አሚነ ሥላሴ መልስልን። ከእመቤታችን ከቅድስት ድንግል ማርያም ረድኤት በረከት አሳድርብን። ኃይለ ሚካኤልን፣ ተክለ ማርያምን፣ እህተ ማርያምን፣ እህተ ገብርኤልን፣ አስካለ ማርያምን ሀገረ ሕይወት መንግሥተ ሰማያትን አውርስልን። በቅዱስ ሥጋ በክቡር ደም ኃጢአታችንን ሁሉ ደምስስልን። አባታችን ሆይ ብለን እንማልድሃለን።
አንድ አምላክ በተባሉ በአብ በወልድ በመንፈስ ቅዱስ ስም አምኜ የምነግራችሁን የቤተ ክርስቲያን ልጆች ወንድሞቼ ስሙ። እግዚአብሔር ያክብራችሁ። መላእክትም ጻድቃንም ምስጋናዋን ተናግረው መፈጸም የማይቻላቸው የእመቤታችንን ተአምር ለመስማት ዓይነ ልቦናችሁን ያብራላችሁ። በረከቷ ልመናዋ ከሁላችን ጋር ለዘላለሙ ይኑር። ከተአምር አስቀድሞ ይነበብ ሕዝቡም እዝነ ልቦናቸውን ከፍተው ይስሙ። በዕብራይስጥ ማርያም የምትባል የእመቤታችንን ክብሯን፣ ልዕልናዋን፣ ምስጋናዋን በልቦናችሁ አሳድሩት፣ አኑሩት። ማርያም ማለት መንግሥተ ሰማያት መርታ የምታገባ ማለት ነው። እመቤታችን ማርያም ዓለም ሳይፈጠር በአምላክ ልቡና ታስባ ትኖር ነበር። ፍጥረት ሁሉ እመቤታችንን ለማመስገን ተፈጠረ። አዳምና ሔዋንም እመቤታችንን ከእነሱ ትውልድ ተፈጠሩ። አዳምም እመቤታችን ማርያም ከእሱ አብራክ እንድትከፈል ከሔዋንም ማኅፀን እንድትወለድ አውቆ ሔዋንን ሕይወቴ ነሽ ይላት ነበር። የእመቤታችን ክብሯ ምስጋኗ ሁሉ ተጽፎ ቢሆን ምን ብራና በቻለው ነበር? ሊሰማው የማይቻለው ምን ጆሮ ነው? ሊወስነውስ የማይቻለው ምን ልብ ነው? አስቦ ሊደርሰውስ የሚቻለው እንደምን ያለ ሕሊና ነው? ነገር ግን የተቻለንን ያህል ከምስጋናዋ ጥቂት እንነግራችኋለን። እመቤታችን ማርያም ከአዳም ጀምሮ እስከ አብርሃም እና እስከ ሙሴ ድረስ ትነገር ነበር። ከሙሴ ጀምሮ እስከ እሴይ ልጅ እስከ ዳዊትም ድረስ በብዙ ምሳሌ እየታየች ትነገር ነበር። የእመቤታችን ትውልዷ በአባቷ በኩል ከንጉሡ ከዳዊት ወገን ነው። በእናቷም በኩል ከሊቀ ካህናቱ ከአሮን ወገን ነው። የአባቷ ስም ኢያቄም የእናቷም ስም ሐና ነው። ሥጋዊ ነገርን ከማሰብ መጠበቅ ከአዳም ልጆች ለማን ተሰጠው? ኃጢአትን ከማሰብ መጠበቅ ለመላእክትስ እንኳን አልተቻላቸውም። በቀደመው ወራት ያልተሰጣቸውን ሽተው በድለው ከሰማይ ወደ ምድር ወርደዋልና። እንደ እመቤታችን እንደ ማርያም የአብ ማረፊያ የሆነ ማን ነው? እንደ እመቤታችን እንደ ማርያም የወልድስ ማደሪያ የሆነ ማን ነው? እንደ እመቤታችን እንደ ማርያም የመንፈስ ቅዱስ ቤት የሆነ ማን ነው? ለሰው ኃጢአት ሳይሰራ መኖር ይቻለዋልን? ከአራቱ ባህርያት ከተፈጠረ የሰው ወገን ከእመቤታችን በቀር እሳትን የተሸከመ ኃጢአትንም ያልሰራ የለም። እመቤታችን ማርያም ከመላእክት ይልቅ ንጽሕት ናት። እመቤታችን ማርያም ከሴቶች ሁሉ ትበልጣለች። የእመቤታችን ማርያም ሐሳብ እንደ አምላክ ሐሳብ ነው። የእመቤታችን ማርያም መልኳ እንደ አምላክ መልክ ነው። የአምላክን መልክ ይመስላል። እመቤታችን ማርያም ንጽሕት በመሆኗ አምላክን እንዲያድርባት አደረገችው። እመቤታችን ማርያም ለአምላክ የደስታ ማደሪያ ሆነችው። እመቤታችን ማርያም አምላክን በድንግልና ወለደችው። እመቤታችን ማርያም በነቢያት ትነገር ነበር። እመቤታችን ማርያም በሐዋርያት ትነገር ነበር። እመቤታችን ማርያም በፍጥረት አንደበት ትመሰገናለችና የቤተ ክርስቲያን ልጆች ለእናንተ ለኃጥአን መድኃኒታችሁ ስለሆነች አክብሯት። በጎ አገልግሎትም የሚያገለግላት ዋጋውን ትሰጠዋለች። ሳትጠራጠሩ በፍጹም ልቦናችሁ እመኑባት፣ እሷ መድኃኒታችሁ ናትና። በስዕሏም ፊት ስገዱ። ለስዕሏ ያልሰገደ ግን ከቆመበት ቦታ ስፍራም አጠራሩም አይታወቅም። በሰማይ ያሉ መላእክትም ሁሉ ይህን ይሁን በእውነት ይደረግ ይላሉ።
ረፈ ስንት ለኪ ድንግል እምቤተ ክህነት ወንግሥት መድኃኒተ ዓለም ኮነ ደመ ጽጌኪ ክርስቶስ እሰግድ ወአብራከ ሥጋ ሆነ በከመ ሰገደ ለወልድኪ ዮሐንስ በከመ
እሰግድ ለኪ፣ እሰግድ ለኪ፣ እሰግድ ለኪ። ሦስት ጊዜ እሰግድልሻለሁ። እግዚአብሔር ከአንቺ ሰው ሆኖ ሙሽራ ከጫጉላው እንዲወጣ ከአንቺ ወጣ። እመቤቴ ማርያም ሆይ ደስ ይበልሽ ብሎ ዮሐንስ አፈወርቅ በድርሳኑ እንዳመሰገነሽ እኔም አመሰግንሻለሁ።
የጠፋ በግ አዳምን የፈለገው ባገኘውም ጊዜ የተሸከመው እውነተኛ ቸር ጠባቂያችን ክርስቶስ ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በደይን የጣላት የሔዋን ጽኑ የሚጎዳ ማሰሪያዋ በአንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጸልን እመቤታችን ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር በአንቺ ባሕሪ ከአንቺ ይወለድ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርለት የጌታ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽው በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽን እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽልን እመቤቴ ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችንን በመውለድሽ እናትና አገልጋይ ተብለሻልና እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እሱም ከሚወደን ልጅሽ ኃጢአታችን ያስተሰርይልን ዘንድ ለምኝልን። ተአምሪሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ጸሎታ ወበረከታ የሀሉ ምስሌነ ለዓለመ ዓለም አሜን። ልመናዋ ክብሯ ለዘላለሙ በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ነው። ከልጅነቱ ጀምሮ ጾም፣ ጸሎት የሚወድ አንድ ወጣት ልጅ ነበረ። ከዕለታት በአንደኛው ቀን ያ ወጣት እናቱን ነይ ወደ ጸሎት ቤት እንሂድ አላትና ሄዱ። በዚያም አምላክን የወለደች የእመቤታችንን ስዕል አገኙ። ያችም ስዕል ስለ ዓለሙ ሁሉ ኃጢአት እንደ ሰው ታለቅስ ነበር። በዚያን ጊዜም ያቺ ስዕል ሕፃኑን ያየኸውን ሁሉ ለማንም እንዳትነግር አለችው። ዳግመኛም ሰውነትህን በኃጢአት አታሳድፍ፣ ድንግልናህንም ጠብቅ፣ ለመንግሥተ ሰማያት የበቃ ትሆን ዘንድ ልጄ ወዳጄ ከእናትህ ማኅፀን ጀምሮ መርጦሃልና አለችው። እኛንም የጥምቀት ልጆቿ ሁላችንንም በጸሎቷና በአማላጅነቷ ለዘላለሙ ትጠብቀን። ጸሎታ በረከታ የሀሉ ምስሌነ ለዓለመ ዓለም አሜን።
ወላዲተ አምላክ ማርያም ለሰብእ ወሩካቤ በይነ ዘአቅረብኩ ለኪ ንስቲተ ቃለ ይባቤ ፈትቲ እሙ በረከታ ወኪማዛ ውስተ ከፈት ኢሳይያስ ይቤ ስብሐት ለኪ ማርያም ወኍልቈ መላእክት ዘአርያም። ስብሐት ለኪ ማርያም ወኍልቈ ጻድቃን ዘገዳም። ስብሐት ለኪ ማርያም ወኍልቈ ዕርበቱ ለዝናም። ስብሐት ወክብር ወሰጊድ ለተአምርኪ ዮም ወበተአምረ ወልድኪ ተፈሥሐ ኵሉ ዓለም። ከእመቤታችን በረከት ረድኤት እንዲያሳድርብን። አቡነ ዘበሰማያት እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኚልን ኃጢአታችንን ይቅር ይለን ዘንድ ለዘላለሙ አሜን።